እዛው ሻወር ልውሰድ።
እርግጠኛ ነሽ? በኋላ ደግሞ እህታማቾችን አጣላህ እንዳልባል።
ችግር የለውም፣ ግድ የለም። ኤፍራታ ምን ሆነሻል?
ምንም።
የሆነ ነገርማ ሆነሻል።
እኔና ሞገስ አንድ ላይ በመሆናችን ደብሮሻል እንዴ? እህትሽ እኮ ነኝ።
አይ ችግር የለም፣ አልከፋኝም።
ደጋግሜ እነግርሻለሁ ኤፍራታ።
ኤፍራታ ምን ላድርግ? አንቺ እንደ እሷ አይለሽ እ እኔ ደግሞ ጥሎብኝ እወዳለሁ።
አንቺ ቆንጆ አይደለሽም እያልከኝ ነው?
አላልኩም።
እህቴ ትንሽ ከፍቷታል።
እንዴ ምን ትንሽ ብቻ፣ በጣም እንጂ። Okay ዘመድሽ ስለሆነች ነው እንጂ ሳያት ትፈራታለሁ።
ቤተሰቡን አብን ነው እኛም።
እኔ የምልሽ ኤፍራታ፣ አሁን ከእሷ ጋር ትንሽ ጥሩ ጊዜ ማሳለፍ እንፈልጋለን። አሁን ሂጂና ከተመቸኝ በኋላ አገኝሻለሁ።
የምን በኋላ ነው? ከዚህ በኋላ ከነጭራሹ መገናኘት የለባችሁም።
ውይ ረስሽው፣ ለካ ነግረሽኛል።
አንተ እኮ ትረሳለህ።
እኔ እኮ የማረሳው የኤፍራታን ፊት ብቻ ነው።
ቆንጆ እንዴት ነሽ? ብሩክ የለም?
ማህሌት የተመኘሽውን የጎዳና ህይወት ትኖሪ እንደሆነ አይሻለሁ። እኔ ላይ ተሳለቃችሁ። ያውሻ ሞገስ ደግሞ ራሷ ማህሌት እየተጫወተችበት እንደሆነ የማይገባው ደንስ። ቆይ ሁለታችሁም ብሩክ ፊት ቁጭ ብላችሁ ምን እንደምትመልሱለት ያለው።
ይህ ሞገስና ማህሌት አሁንም ጠንከር ማለት አለብን በማለት አንድ ላይ እየጠጡ እየተመካከሩ ነበረ። የምሳሌ መሞቻ ደርሰዋል፣ ቀንም እየተቃረበ ነው በማለት ከሞገስ ጋር ትነጋገራለች። ሞገስም በጣም ስለምፈራ ብሩኬን ከእሷ ቀድመን እኛ እንዳንሞት ይላታል። ምንድን ነው የምትንቦቆቦቀው አለችው። ከሞት በኋላ ጥሩ ነገር ሊገጥም ይችላል፣ ሞተሽ ታውቂያለሽ አላት። ሞት ይሄ ሁሉ ነገር ይረሳል። ባንክ ያስቀመጥኩት ሁሉ ገንዘብ ይወሰዳል። የሰራው ቤት ስራዬ ሁሉ ይጠፋል፣ ይረሳል እና ይሄ ያስፈራ ይላታል። እንግዲህ ሞገሴ ሀብታም ስለሆነ ገንዘብ ነው የሚያሳስበው፣ የሰው ህይወት ምንም አይመስለውም። እንግዲህ የምሳሌ ሞት ምንም አይመስለውም። እሱ ሞት ግን አሳሰበው። በቃ ሀብቱ ሁሉ አሳሰበ። እንግዲህ ቤቴ ገንዘቤ እያለ ነው እንግዲህ ለገንዘቡ እያዘነ ይገኛል። እሷም አምላክን እንዴት አወቀች ይሆን አላቅም። አምላክ ማሪ ነው አለችው። በየትኛው ስራዬ አላት። በየትኛው ስራዬ ነው አምላክ የምምረኝ? ጓደኛዬ ሚስት እያማገጥኩ ልጁ እንድትሞት እየተባበርኩኝ የትኛው ሽልማት እንምሸልመኝ ይመስልሻል? እንዴት ሆኖ ነው እሱ ምምረኝ? ስሞትስ አምላኩ እንኳን ደህና መጣ እንጂ እኔ ምንም ክፉ ቢሆን ያን አይልማ ማይም አይደለውም። እኔ ሞት የሚያስፈራኝ የሰራሁትን ስራ ሳስቦ ነው አላት። ማናችንም መሞት አንፈልግም፣ ግን በሰላም የምንኖረው ቅድስትና ምሳሌ ስጠፉልኝ ብቻ ነው አለችው። ኤፍራታም አዎ አትፍራ አለችው። ማንኛውም ሰው መሞት አይፈልግም፣ ግን ሁላችንም በሰላም መኖር የምንችለው ቅድስትና ምሳሌ የሚባሉ ሲወገዱልን ነው አለችው። እስቲ እሷ ሶኬ እሷ አሁን የእንጀራ እናት ናት። የእንጀራ እናት ሁሉም አንድ ባይሆኑም አንዳንዶች ክፉዎች አሉ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ባላችሁበት ይብዛልኝ እያልኩኝ ዛሬም የእንጀራ ልጇ የምትመርዘው ጨካኟ ሴት ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡ። ለዚህ ቤትም አዲስ የሆናችሁ like እያደረጋችሁ subscribe አድርጉ ማለት ነው። ነባሮችም share በማድረግ like ሀሳባችሁንም በ comment አስቀምጡ። ስለምታበረታቱኝ ከልብ አመሰግናለሁ። እንግዲህ ምሳሌ ድራማ አሁን ላይ በጣም ደስ በሚልና እንዲሁም በጉጉት እየጠበቅን እንገኛለን። እንግዲህ ድራማ በጣም ነው ደስ የሚለው ማለት ነው። ብዙ የምንማርበትና አስተማሪ ድራማ ነው። ሁላችሁም እየገባችሁ ተከታተሉት። አሁን ላይ ሞገሴና መሀሌት አንድ ላይ በመሆን እየተመካከሩ ነበረ። እንግዲህ ቪዲዮን አብረን የምናየው ይሆናል ማለት ነው። ሞገስም በጣም ፈርተዋል። እንግዲህ አሁን ላይ እኔ ምሳሌን ሞት እየጠበኩ እኛ ከሞትንስ በማለት እያወሩ ነበረ። ሞገሴ ምንም ክፉ ቢሆን ግን ፈጣሪውን በማሰብ ስራዬ እንዴት ያጸድቀኛል፣ እኔ ሞት የምፈራው ስራዬን ሳስብ ነው በማለት ከማህሌት ጋር እያወራ ነበረ። ማህሌትም እግዚአብሔር ማሪ ነው፣ ፈጣሪ ማሪ ነው አለችው። የትኛው ስራዬ ነው ፈጣሪ የምምረኝ እያላት እሷም ሞት አንፈልግም፣ ግን ቅድስትና ምሳሌ እስከምወገዱ ድረስ መበርታት አለብን እያለችው ነበረና እያበረታታችው ነበረ። ሞገስም ጨካኝና በብሩኬ የሚቀና ስለሆነ እሷ ጋር እየተመካከረ ነበር። ልቡ ብፈራም እንግዲህ አትፍራ እያለችው ነበረ። ቅድስትም ደጋግማ ለብሩክ እየተናገረች ሞገስ ከሚባለው ሰው ራቅ፣ ሸጪ ካገኘ ሌላ ሰው፣ ገዢ ካገኘ ሌላ ሰው አፈላልግ በማለት ቅድስትን ሁል ጊዜ ለብሩኬ ትነግረው ነበረ። ማንኛውም ሰው አትመን ብትለውም ብሩኬ ግን ምንም እየገባው አይደለም። እንግዲህ አሁን ላይ ብሩኬን ለማሳዘን እንግዲህ ምሳሌ እንዳትታከም አብሮ እየተመካከሩ ነው ያሉት። ይህን ኃይልማ ማይም አይደለውም እኔ ሞት የሚያስፈራኝ ስራ የሰራሁትን ስራ ሳስቦ ነው። ማንኛውም ሰው ሞት አይፈልግም፣ ግን እኛ በሰላም መኖር የምንችለው ቅድስትና መሀሌት ምሳሌ ስጠፉልን ብቻ ነው አለች። መሀሌትም እንግዲህ ሞገሴ ገንዘቡ አሳስቦታል። እንግዲህ ቁጭ ብሎ ማዳመጡ ራሱ በጣም ይገርማል። ማለት ንግግርና የሞገስ በጣም ነው የሚያስቀኝ። እንግዲህ ያው እንደዚህ አይነት ክፉ ሰዎች እንግዲህ ምሳሌም በጣም ተናዳለች። ብሩኬን የቅድስት ፀጉር ለምን አልሰራህም በማለት ተናዳ ልተኛ ነው ብላ ሄደች። ለምንድን ነው ማስሚኝ ብላትም እንግዲህ ምሳሌ የምትፈልገው ብሩኬን እና ቅድስትን ለማቀራረብ ነበረ። ብሩኬም ፀጉር መስራት አልችልም ብሎ እምቢ ሲላት ምሳሌ አኩርፋ ወደ መኝታ ቤት ሄደች። ብሩኬም ልጄን አስከፋዋት እንዴ ብሎ ተጨናነቀ። እሺ ምን ላድርግ ምሳሌ እኮ የማይሆን ቅጣት ነው የቀጣችኝ እያለ ብቻውን ያወራል። ቅድስትም ወደ ስራ ለሄድ አለችውና ወደ ውስጥ ሄደች። ልጅ ስለሆንሽ ነው እንጂ እኮ ትረጂ ነበር አለ ብሩኬም ለእርክ አለና ተጨናነቀ። እሱም እኮ ቅድስትን አፍቅረዋል መሰለኝ አሁን ላይ። በፊት ቅድስት ነበረች የምታፈቅረው፣ አሁን ላይ ግን በቃ አይን አይኗን እያየ ያስታውቅበታል ማለት ነው እንደወደደው እንደወደዳት። ቅድስት እንደውም ግልጽ እንደውም መኝታ ቤት ሄዳ ልስሞ ስትል ብሩኬ ስደነግጥ እሷም ቢንብ እንደሚያባርር ሰው አስመስላ ሙዶ ቀየረች። እንዴ እቺ ልጅ ምን ሆና ነው አሁን ስደውል አምስተኛ ጊዜው ነው ናት ብትልም እህትሽ ናታ። ሞገሴም እንዴ እዛ በራስሽ ደውይላት አላት። እንግዲህ እየተገባበሱ ነው ያሉት። እሺ በቃ በኋላ እናገኝ በኋላ እንገናኝ በላት፣ እኔም ሻወር ልውሰድ አለች። እንግዲህ ያሰቡትና ያቀዱትን ጨርሶ አሁን እየጠጡ ነበረ። ሻወር ልውሰድ እያለች ነው እንግዲህ። በኋላ ደግሞ እህታማሞችን አጣላ እንዳልባል አላት። ችግር የለውም አትሰብ። እንግዲህ ቦታ ቀየሩ ማለት ነው። የተቀመጡበት ሆቴል ከሌላ ወደ ሌላ ሄዱ። መጀመሪያ ካፌ ነበረ፣ ወደ ሆቴል መጡ ማለት ነው። ኤፍራታን ሲያገኙ
ነው ኤፍራታ ምን ሆነሻል ብትልም ምንም አለቻት።
የሆነ ነገርማ ሆናለች አለ ሞገስም። እሷም መሀሌት እኔና ሞገስ አንድ ላይ በመሆን ስለሆነን ደብሮሻል እንዴ አለቻት። እህትሽ እኮ ነኝ፣ አይ ችግር የለው አልከፋኝም አለቻት። ደጋግሜ ነግሬሻለሁ ኤፍራታ አለቻት። ሞገስም ኤፍራታ አላት። ኤፍራታ ምን ላድርግ አንቺም ደግሞ ጥሎብኝ እወዳለሁ አላት። አንቺ ቆንጆ አይደለሽም እያልከኝ ነው አለች። አልኩም አለ ሞገስም። እህቴ ትንሽ ከፍቷታል አለችው። እሷን ለማናደድ እኮ ነው እንዴ ምን ትንሽ ብቻ በጣም እንጂ ብሎ ሞገስ ሳቀባት።
Okay ዘመድሽ ስለሆነች እንጂ ሳያት እፈራታለሁ አላት። ቁበታል። ኤፍራታ ነቀለች። እምልሽ ኤፍራታ አሁን ከእሷ ጋር ጥሩ ጊዜ ማሳለፍ እንፈልጋለን። ሂጂና ከተመቸሽ በኋላ አገኝሻለሁ አላት። ምን በኋላ ነው? ከዚህ በኋላ ከነጭራሹ መገናኘት የለባችሁም አለች ማህሌትም። ውይ ሰው ለካ ነግረሽኛል አለ ሞገስም። እንዴ ኤፍራታ ምን አድርጋው ነው ግን ሞገስ እንደዚህ የሚቀልድባት? በጣም እኮ ስላፈቀረችው ነው። አንዳንድ ሰው ግን ሲፈቀር እኮ ይኮራል። እንዴ ሞገስ ለኤፍራታ አስብም እንዴ አናደዳት። ለእሷ ሞራል ለምን እንደዚህ ያደርጋታል? ስለወደደችው ነው ማለት እኮ ልክ ልኩን ስለምትነግረው ነው እሷን የሚፈራት። ኤፍራታ ደግሞ ምስኪን ናት፣ ዝም ነው የምትለው። እንግዲህ ምስኪን ማለት ሞገስ ጋር ስትሆን በጣም መልካም ሰው መስላ ነው የምትቀርበው ማለት ነው። ሞገሴ ግን ለዛ ነው መሰለኝ በጣም ደፈራት ማለት ነው። ያኔ እንዴት ትረሳለ ብትለው ማህሌት እኔም ማረሳ የኤፍራታን ፊት ብቻ ነው አለ ሞገስም። እየሳቁባት ሁለቱም። ኤፍራታም ተናዳ ቦርሳዋን ይዛ ወጣች። ወይ አንተ አለች ማህሌትም ደስ አላት። እንግዲህ ሁለቱን አጣላቻቸው። እንግዲህ በፊትም ማስጠንቀቂያ እየሰጠቻት ነበረ። ሞገሴ ጋር መገናኘት የለብሽም ብላት ነበረ። ሞገስም እንግዲህ ማህሌትን አባሯት ነበር። አሁን የመለሳት ወደ ቤት ስለተመለሰች እሱም ብሩኬ ጋር ስትሆኝ ነው እምፈልግሽ እንጂ ጠቅልለሽ እኔ ጋር እንድትመጪ አልፈልግም በማለት በባለፈው እንዳየ ነው። እንደውም እሷ ፎቶ እንደልታለሁ ብላ ቢራ ውስጥ መድኃኒት ጨምራ ነበረ። ያንን መድኃኒት አስጠጥተዋት እሷም እራሷን ስትስት እንግዲህ እንደፈለገ አድርጓት መጨረሻ ላይ ተለያይቶ ነበረ። ያንን ሁሉ ለኤፍራታ ነግራት ነበረ። እንግዲህ ኤፍራታ አሁን ተመልሶ ሲገናኙ በጣም ተናደደች። ምክንያቱም ኤፍራታ በጣም ታፈቅረዋለች። እንግዲህ ቅድስትም ሳንትም የብሩኬ ልብስ ውስጥ አግኝታ ሱሪ ሳጥብ ነው ያገኘሁት ብላ ሰጠችው። አይ ቅባት ግዢበት አላት። ጋሼ አንተ ሞላልኝ ጎደለኝ እያልክ ተጨናነክ፣ እኔ እንዴት ከአንተ ወስዳለሁ አለችው። አይ ቅድስት በሰው ተስፋ እንዳልቆርጥ የምታደርግኝ እኮ አንቺ ነሽ አላት። ጋሼ ታክማ ከዳነች ብሞት እንኳን አይቆጨኝም አለችው ለብሩኬ። ብሩኬም ላልወለድሻት ልጅ እንደዚህ ከሆንሽ አምጠሽ ብትወልጂ ምን ልትሆኚ ነው አላት። እንግዲህ ለምሳሌ ሕክምና ጨምርበት ብላ ገንዘብ ብትሰጠውም ብሩኬ ግን ቅባት ግዢበት ብሎ መልሶ ይሰጣታል። እሺ በቃ የምሳሌ ቅባት አልቋል፣ እንደውም ያንን ቅባት ገዛላታለሁ ብላ እሷን ብሩን ተቀበለች። ብሩኬ ምን አይነት ተፈጥሮ ነው አለና ተገረመ። እሰራላችኋለሁ ሁለታችሁንም ብሩክ ላይ እየተጫወታችሁ እንደሆነና እያንዳንዱን እነግራለሁ ብላ አንተም የት እንደምትገባ አያለሁ ማለት የተመኘሽውን ጎዳና እንድትኖሪ እንደሆነ አይሻለሁ። እኔ ላይ እንደተሳለቃችሁ ሞገስና እራሷ ማህሌት እየተጫወተችበት እንደሆነ ወይ ሁለታችሁም ብሩክ ፊት ቁጭ ብላችሁ ምን እንደምትመልሱለት አያለሁ። ምሳሌ እንዳታከም እየሰራችሁ ያላችሁ ሴራ ሁሉም እነግራለሁ ብላ እያለቀሰች ነው። ኤፍራታ የኔ ምስኪን የእሷ ስራ እኮ ነው የሚያስለቅሳት። እሷ መጥፎ ባትሆን ይሄ ነገር አይገጥማትም ነበር። እንግዲህ የገዛ እህቷ ፍቅረኛዋን ቀማች። አሁን ሁለቱም ተጣሉ። ሁለቱም እንዲህ እንደሳቃችሁብኝ እንባችሁን ስታፈሱ እኔ ቆሜ አያችኋለሁ አለች። ሶፍት የምሰጣት ሰው እንኳን እኮ መጥፋቱ ብቻዋን እንደዚህ አልቅሳ ልትሞት ነው። ወይኔ ኤፍራታ። እንግዲህ ማህሌቷ ጠጥታ እንግዲህ ሁሉ ነገር ካደረገች በኋላ ሞገስ ጋር ውላ አፍ እያለች መጣች። ቅድስትን ከዛ ክፍል እየመጣች እንዳለ ምሳሌ እማዬ አለቻት። ይዤ ወደዛ ዞር በይ አለቻት። ይቅርታ ጠይቃ ካሁን በኋላ ጥሩ ሆናለሁ የድሮ ማህሌት የለችም ብላ ነበር። አሁን ላይ ቅድምም ግርም በማለት እንዴ አለች። ቅድስትን ስታይ ቅድስት እኮ ቀድማ ስላየቻት አሁን ላይ ወደዛ ብላት ከዛ ምሳሌ ልስም ቅድስት ምሳሌዬ የኔ ቆንጆ ብላት ልስማ ስትል ምሳሌም ግፍትር አረገቻት።
ቅድስት እንዴት ናችሁ? ብሩክ የት ሄዶ ነው? እኔ እንጃ አለቻት። የሚበላ ነገር የለም በጣም ርቦኛል ስራልሽ ብትላትም እስካሁን ምን እያደረግሽ ነበር? ማለቴ ተይ በቃ ቅድስትዬ ችግር የለውም አለች። ምሳሌም እያየቻት ነበረ። እንግዲህ ቅድስት የእሷን ስራ በደንብ ጠንቅቃ ስለምታውቅ እሷም ምሳሌ ቅድስት እንግዲህ ምሳሌ ነይ ነይ kitchen እንሂድ አለቻት። ምሳሌን ስላስከፋቻት ያስለቅስሽ አቦ አለች። ምሳሌም እያለቀሰች ነበረ። እኔ ግን እማዬ እያስጠላችኝ ነው። እኔ እኮ መንገድ ላይ ስትወድቅ አሳዝናኝ ነበር አለች። ምሳሌም እንደዚህ እያስለቀሰቻት ይቺ የተረገመች መሀሌት ከዚህ በኋላ አታሳዝነኝም አለች። ከዚህ በኋላ አንፈልጋትም፣ አንቺም ተስፋ ቆረሽባት ብላ ቅድስትም ተገረመች። አባዬ እነግራለሁ፣ አይዞሽ ምሳሌዬ፣ እሱ ራሱ የሚያደርገውን ያውቃልሽ አለች ቅድስትም። ቅድስትዬ አንቺ ነው የምወድሽ አለቻት። እኔ በስለት ያስወጋውሽ ይመስልሻል? አሁን ያለፈውን ተይ አለቻት። አረሳሽም ብትላትም እኔ ብረሳ አምላኬ አይረሳም አለች ቅድስትም። የረገብሽኝ ነው እኔ በምን አቅሜ ማንኛውም ማይሌት ተቀይራለች ብለሽ ሌላ ነገር አደርጋለሁ ብለሽ ብትሞክሪ ድሮዋ ማሌት ተመልሳ ትመጣለች አለች። እንግዲህ አስመስላለሁ ብላፋ ከአሁኑ መንፈሷ ተነሳባት። እኔም የድሮዋ ቅድስት ነኝ ብትላትም አንቺም ስለመለወጥ ታወሪያለሽ አለች። ልብስሽን እንኳን መቀየር ሳትቺ አንቺ ስለመቀየር ማውራት አትችይም አለቻት። እንግዲህ ቅድስትና ማህሌት እየተጨቃጨቁ እንዳለ ኤፍራታም ምስጢሩን በሙሉ ለብሩኬ በመናገር ብሩኬ አሁን ላይ ማህሌት እና ሞገስን ምን የሚያደርጋችሁ ይመስላችኋል? እኔ በጣም ነው የጓጓሁት ማለት ነው። ነገ የምለቀቀው ይሆናል እንግዲህ መጨረሻው ማለት ነው ምን እንደሚሆን ምን ብሎ ብሩኬን እንደሚሸውዱ እንግዲህ ቅድስትም እና